መጽሐፈ መሳፍንት ምዕራፍ 15። ሳምሶን ፍልስጤማውያንን ተበቀለ። ከጥቂት ጊዜ በኋላ በስንዴ መከር ወራት ሳምሶን አንድ የፍየል ጠቦት ይዞ ሚስቱን ለማየት ሄደ። እርሱም ሚስቴ ወዳለችበት ጫጉላው ቤት ልግባ አለ። አባቷ ግን እንዲገባ አልፈቀደለትም። አባትየውም ፈጽሞ የጠላሃት መሆንህን ስለተረዳው ለሚዜ ድሬለታለሁ። ታናሽ እህቷ ከእርሷ ይልቅ ውብ አይደለችምን? እርሷን አግባት አለው። ሳምሶንም መልሶ ከእንግዲህ በፍልስጤማውያን ላይ በሚደርሰው ጉዳት ተጠያቂ አልሆንም አላቸው። ከዚያም ወጥቶ በመሄድ 300 ቀበሮች ያዘ። የሁለት ሁለቱን ጭራ አንድ ላይ ካሰረ በኋላ ችቦ ወስዶ ጥንድ ሆኖ ከተያያዘው ጭራ ጋር አሰረው። ችቦውን በእሳት አቀጣጥሎ ቀበሮቹን በፍልስጤማውያን የእህል አዝመራ ላይ ለቀቃቸው። ነዶውንና የቆመውን አዝመራ እንዲሁም የወይኑና የወይራውን ተክል አቃጠለ። ፍልስጤማውያን ይህን ያደረገው ማን ነው ብለው ሲጠይቁ ሚስቱ ለሚዜው ስለተሰጠችበት የተምናዊው አማች ሳምሶን ነው የሚል መልስ አገኙ። ስለዚህም ፍልስጤማውያን ወጥተው ሴቲቱንና አባቷን በእሳት አቃጥለው ገደሏቸው። ሳምሶንም እንግዲህ እናንተ ይህን ካደረጋችሁ እኔ ደግሞ ሳልበቀላችሁ አልመለስም አለ። ክፉኛ መታቸው፣ ከእነርሱም ብዙዎቹን ገደለ። ከዚያም ወርዶ በኤታም ዓለት ዋሻ ተቀመጠ። ፍልስጤማውያን ወጥተው በይሁዳ ሰፈሩ። ከዚያም በሌሂ አጠገብ ተበታትነው አደፈጡ። የይሁዳም ሰዎች ልትወጉን የመጣችሁት ለምንድን ነው ሲሉ ጠየቋቸው። እነርሱም እኛ የመጣነው ሳምሶንን ልናስርና ያደረገብንን ልናደርግበት ነው ብለው መለሱላቸው። ከዚያም 3000 ሰዎች ከይሁዳ ተነስተው በኤታም ዓለት ወዳለው ዋሻ ወርደው ሳምሶንን ፍልስጤማውያንን ገዢዎቻችን መሆናቸውን አታውቅምን? ያደረግክብንስ ነገር ምንድን ነው ብለው ጠየቁት። ሳምሶንም ያደረግኩት እነርሱ ያደረጉብኝን ነው በማለት መለሰላቸው። እነርሱም አስረን ለፍልስጤማውያን ልንሰጥህ ይኸው መጥተናል አሉት። ሳምሶንም እናንተ ራሳችሁ ላትገድሉኝ ማሉልኝ አላቸው። እነርሱም አስረን ብቻ ለእነርሱ አሳልፈን እንሰጣለን እንጂ ራሳችን አንገልህም አሉት። ከዚያ በሁለት አዳዲስ ገመድ አስረው ከዓለቱ ዋሻ አወጡት። ሳምሶን ሌሂ እንደደረሰም ፍልስጤማውያን እየጮኹ ወደ እርሱ መጡ። በዚህ ጊዜ የእግዚአብሔር መንፈስ በሳምሶን ላይ በኃይል ወረደበት። እጆቹ የታሰሩበትም ገመድ እሳት ውስጥ እንደገባ የተልባ እግር ፈትል ሆኖ ከእጆቹ ላይ ወደቀ። ከዚያም በቅርቡ የሞተ የአንድ የአህያ መንጋጋ አይቶ ከመሬት አነሳ። በዚያም 1000 ሰው ገደለ። ሳምሶንም በአንድ የአህያ መንጋጋ 1000 ሰው ዘራሪ፣ በአንድ የአህያ መንጋጋ 1000 ሬሳ አነባባሪ ብሎ ፎከረ። ይህን ተናግሮ እንዳበቃ የአህያውን መንጋጋ ከእጁ ወዲያ ወረወረው። የዚያም ቦታ ስም ራማት ሌሂ ተብሎ ተጠራ። እጅግ ተጠምቶ ስለነበር እነሆ ለአገልጋይ ይህን ታላቅ ድል አጎናጽፈሃል። ታዲያ አሁን በውሃ ጥም ልሙት? እንዴትስ በእነዚህ ባልተገረዙ ፍልስጤማውያን እጅ ልውደቅ? በማለት ወደ እግዚአብሔር ጮኸ። እግዚአብሔርም በሌሂ አለት ሰነጠቀለት። ከዚያም ውሃ ጠጣ። ሳምሶንም ያን ሲጠጣ በረታ፣ መንፈሱም ታደሰ። ስለዚህ ያ ምንጭ ዓይንሐቆሬ ተባለ። እስከ ዛሬም ድረስ በዚያው በሌሂ ይገኛል። ሳምሶንም በፍልስጤማውያን ዘመን በእስራኤል ላይ ለ20 ዓመት ፈራጅ ሆነ።